ምናልባትም እኮ የሆነ ጊዜ ሊፈታም ይችል ይሆናል፣ ሊለቀቅም ይችል ይሆናል። ብይን ሲሰጥ ደግሞ ሐኪም ነው። ምን ላይ ምን መወሰን እንዳለበት የሚያውቅ ነው። ሐኪም ማለት፣ ሕክማ ማለት وضع الشيء في المكان المناسب፣ አንድን ነገር ሆነ የሚመች ቦታ ላይ ማስቀመጥ፣ የሚሆነው ቦታ ላይ ማስቀመጥ ሕክማ ይባላል። ምን ማለት ነው? መገደል ያለበትን መግደል፣ መከልከል ያለበትን መከልከል፣ መሰራት የሌለበትን ነገር አትስሩ ብሎ አለማስራት፣ ይሄ ሕክማ ይባላል። አላህ ስብሓነሁ ወተዓላ ዓዚዙን ሐኪም ነው። ስለዚህ የእሱ ህጎች የእሱ ሸሪዓዎችም በሕክማ የተደነገጉ ናቸው ነው። አላህ ስብሓነሁ ወተዓላ ብቸኛ አምላክ መሆኑን شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم በአንድ አይሉ ሁለት ጊዜ ሶስት ጊዜ በመደጋገም ብቸኛ አምላክነቱን አስረግጧል። እዚህ وعلى عدله المنافي للظلم وعزته المنافية للعجز። በዚህ አያ ውስጥ ምንም አጋር እንደሌለው ብቻ ሳይሆን አጋር ባይኖረውም ብቸኛ ቢሆንም ፍትሐዊ መሆኑን፣ የሚችል መሆኑን፣ ጥበበኛ መሆኑን፣ ስለዚህ ብቸኝነት ይገባዋል ለአምልኮት። ማስረጃው ከዚህ አኳያ ነው። ጥበበኛ ስለሆነ፣ ቻይ ስለሆነ፣ ሁሉን ነገር ማድረግ የሚችል በመሆኑ አላህ ስብሓነሁ ወተዓላ ብቸኛ አምላክነት የሚገባው መሆኑንም ከነ ምክንያቱ ነው ያነሳው ነው የሚለው። إن الدين عند الله الإسلام ይላል አላህ። እንግዲህ የእሱን ብቸኛነት አምላክነት ከተናገረ በኋላ ታዲያ የሰው ልጆች ሊመሩበት ሊታዘዙት የሚገቡበት ሃይማኖት የትኛው ሃይማኖት ነው? ሰዎች ሌላም የተለያዩ ሰው ሰራሽ ሃይማኖቶች ሊያነሱ ይችላሉ። ግን ትክክለኛው ሃይማኖትና አላህ ስብሓነሁ ወተዓላ ያዘዘበት ከእሱ ጋር መታረቅ የሚቻልበት፣ የእሱን ውዴታ የእሱን ፍቅር ማግኘት የሚቻልበት ሃይማኖት ብቸኛው ኢስላም ነው። ኢስላም ብቻ ነው ነው የሚለው አላህ። إن الدين عند الله الإسلام፣ ኢስላም ሃይማኖት ኢስላም ነው አይደለም፣ ብቻ ነው የሚለው ቃል አለው። ይሄ የሰዋሰው ህግ አለው፣ ሐስር ይባላል። ሙብተዳና ኸበሩ ታዕሪፍ ሲደረጉ يقتضي الحصر في هذه الجملة لا يشاركه فيها غيره። فلان እገሌ هو الرجل አለ። الرجل ካልነ ሰው ማለት ወንድ ማለት ይሄ ሰው ነው ለማለት ነው። ከሌላ እሱ ሌላው ጋር የሚወዳደረው የለም እንደማለት። እዚህ ምን አለ አላህ? إن الدين عند الله الإسلام። ለምን عند الله አለ? ሰዎች ዘንድማ የሁዲ እያለ፣ ነስራኒ እያለ፣ መጁሲ እያለ፣ ባሃኢ እያለ፣ ሌላም ሌላም ሂንዱስ እያለ መዓት ይሄ ወፋራሹ በየጊዜው የሚፈበረከው በየኮንፈረንሱ በየስብሰባው የሚመጣው እምነት ነኝ ባይ የሚል አለ። ግን እውነት ነቢያት ያስተማሩትን ሃይማኖት ትፈልጋለህ? هو الإسلام። አደም ሙስሊም ነበሩ። የመጀመሪያው ሰው إن أول بيت وضع للناس للذي ببكة مباركا وهدى للعالمين አይደል? የመጀመሪያው ሰው፣ የመጀመሪያው ነቢይ፣ የመጀመሪያው ሃይማኖተኛ አደም ናቸው። አደም ሙስሊም ነበሩ። የመጨረሻው ሙስሊምም ሙስሊም ሆኖ ነው የሚሞተው። ዒሳም ሙስሊም ነበሩ። አዎ። ሙሳም እንዲሁ፣ ኢብራሂምም እንዲሁ። ሙስሊም ያልነበረ ነቢይ የለም። አንዳንዱ እስልምና ከመጣ በኋላ ምናምን ተብሎ ሲወራ አዎ አዲስ ነገር የመጣ ነው መስሎት የሚያስብ ሰው አለ። ላ አላ ተሐድሶ ከተጀመረ በኋላ ማለት ነው። ነቢዩን እኮ አላህ ምንድን ነው የሚላቸው? ፈቢሁዳሁ ሙቅተዲህ፣ በእነሱ አርአያ ተከተል ነው እኮ የሚላቸው። أفضل ما قلت أنا والنبيون من قبلي لا إله إلا الله። እኔም ሆንኩ ከእኔ በፊት የነበሩ ነቢያቶች ካሉት ሁሉ የተመረጠው ልዩ አባባል ማን ነው? ላኢላሃ ኢለላህ ነው። ላኢላሃ ኢለላህ ማለት ምን ማለት ነው? አልኢስላም ማለት ነው።
إن الدين عند الله الإسلام። ታዲያ ኢስላም ከሆነ وما اختلف الذين أوتوا الكتاب፣ እነዚያ መጽሐፍ የተሰጡ ሰዎች አልተጨቃጨቁም፣ አልተጣሉም፣ አልተለያዩም። ምን ብለው? በነቢዩ ጉዳይ ተለያይተው፣ በዒሳ ጉዳይ ተለያይተው፣ በሙሳ ጉዳይ ተለያይተዋል። ግን ትክክለኛ መለያየትን ያመጡት ጊዜ የለም። إلا من بعد ما جاءهم العلم፣ እውቀቱ ከደረሳቸው በኋላ ነው፣ ተነግሯቸዋል። ومبشرا برسول يأتي من بعدي اسمه أحمد፣ አሕመድ የሚባል ነቢይ ረሱል ብለው እንደው ይመጣላችኋል ብሎ የሚያበስር ሲሆን ነው። እነሱ ይህን ከሰሙ በኋላ፣ ይህን ካወቁ በኋላ፣ አንድ እኮ መዲና ረሱል ዓለይሂ ሰላቱ ወሰላም የሄዱ ጊዜ የሶፊያ አባትና አጎታቸው፣ ሶፊያ በኋላ የረሱል ዓለይሂ ሰላቱ ወሰላም ባለቤት የሆኑት፣ እሳቸው የሚያወሩት የሚገርም ታሪክ አለ። አባቴና አጎቴ ይላሉ፣ ነቢዩን ዓለይሂ ሰላቱ ወሰላም አንሷሮቹ ተቀብለው መዲና እያጀቡ ተቀብለው አባቴ ሄደው አብረው ዋሉ። እዚያ ግርግሩ ሲያዩ ነው ተመልሰው መጡ። ሁልጊዜ ሲያዩ አባቴ መጽሐፉ ላይ ያነበብነው ይመጣል የተባለው እሱ ሲመጣን እሱ ጋር ሆነን እንዋጋችኋለን እያለ የመዲናን ጣዖታውያን አምላኪ ጣዖት አምላኪዎችን ስንከራከርበት የነበረው ራሱ ነው አለው። መልስ ሰጠው አለው አለች። ሶፊያ ናቸው የሚሉት። አዲያ ምን ወሰን ካለው ከሆነ እንግዲህ እንዴት ነው እንመካከርና ያው እንግባ እንጂ እንደማለት አይሆንም። ያኛው መልስ ሰጪ ምን አለው አለ፣ ሙሓረበቱሁ ማዕሽቱ፣ እስካለሁ ድረስ መዋጋት ነው የወሰንኩት አለ። وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم ለምን بغيا بينهم፣ ድንበር አልፈው ሕግ ጥሰው ተመቅኝተው ነው። حسدا من عند أنفسهم ይላል ሌላ ቦታ ላይ። በሸቀ እስከ መጨረሻው ድረስ ተዋጋ። ከውስጥ ሆኖ ረሱልን ዓለይሂ ሰላቱ ወሰላም እና ሙስሊሞችን አዛ ያደረገ ሰው ቢኖር እንደሱ ያለ የለም። ومن يكفر بآيات الله፣ በአላህ አናቅጽ የካደ፣ አንቀጾች ወይ ተአምሮች በሁለቱም ይሆናል። يكفر بآيات الله ማለት ተአምሮቹ በሰማይ በመሬት በአላህ በሚያሳያቸው ተአምሮች የካደ፣ ወይም ومن يكفر بآيات الله ማለት በቁርአን አንቀጾች፣ የቁርአን አንቀጽ መመሪያ ሲመጣለት አልቀበሉም ብሎ የተወ ሰው፣ የካደ ሰው፣ እምቢ ያለ ሰው فإن الله سريع الحساب፣ ማምለጥ አይችልም። ቁጭ በል፣ እዛው ቁጭ በል። فإن الله سريع الحساب፣ አላህ ምርመራው ፈጣን ነው። አላህ አመልጣለሁ ማለት